ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ የኢስላም ልጆች እንደምን ሰነበታችሁ? በቅድሚያ እንኳን ለ1440ኛው የዒድ አልአድሃ በዓል በሰላም አደረሳችሁ። ኢንሻአላህ ዛሬ የዒድ አልአድሃ በዓል አከባበርን በውቢቱ አሶሳ ከተማ እናስቃኛችኋለን። ይህንን ፕሮግራም አቡ ሁረይራ ኢንተርቴይንመንት ከአሶሳ ሙስሊም ወጣቶች ጋር በመተባበር በማርኮል መናፈሻ ያዘጋጀው ልዩ ፕሮግራም ነው። ኢንሻአላህ ወደ ፕሮግራማችን እናመራለን። ቅድሚያ እንኳን ለ1440ኛው የዒድ አልአድሃ በዓል በሰላም አደረሳችሁ አደረሰ። ምን ነው ከዛቸዋል? በዓል በዓል አስመስሉት እንጂ። ኢንሻአላህ ዛሬ ልዩ የሆነ የወጣቶች ፕሮግራም በአሶሳ ከተማ እያካሄድን ነው። ከአቡ ሁረይራ ኢንተርቴይንመንት ጋር በመተባበር የአሶሳ ሙስሊም ወጣቶች ማህበር በአንድ ላይ በመሆን ያዘጋጀው ልዩ የወጣቶች ፕሮግራም ነው። ስለዚህ ኢንሻአላህ ብዙ ፕሮግራሞች ይዘናል። ብዙ አዝናኝ ፕሮግራሞች፣ እንደዚሁም በመሀላችን ተሸላሚ የሆኑ ሰዎች፣ ብዙ የሆኑ ደርሶች፣ እንደዚሁም ደግሞ በጣም ብዙ ይሄ ነው የማይባል ፕሮግራሞች አሉና ኢንሻአላህ ሁሉም ሰዓታቸውን እየተከታተሉ ይመጣሉ። ወደ ፕሮግራማችን እናመራለን። ዛሬ የተሰባሰብነው አረፋን ምክንያት በማድረግ ነውና ስለ አረፋ የተወሰነ ነገር እየተዋወስን እንቆይና ጠቅለል ስላለ ስለ አረፋ ፕሮግራም በኡስታዝ አለመዲን የተወሰነ እንተዋወሳለን። ባረከላሁ ፊኩም። ኡስታዝ አለመዲንን በሰለዋት እንቀበለው።
ሰለላሁ ዐለይሂ ወሰለም ሰለላሁ ዐላ ሙሐመድ።
السلام عليكم ورحمة الله تعالى وبركاته. عيد مبارك، كل عام وأنتم بخير إن شاء الله. نتمنى لكم السعادة في كل عام، ونتمنى لكم أن تكونوا سعداء أحياء في السنة المقبلة، ونتمنى لكم ونرجو أن تكونوا أحياء تحجون كلنا إن شاء الله. فلذلك إن شاء الله سنتكلم الآن عن شيء من قصة سيدنا إسماعيل مع أبيه إبراهيم الخليل إبراهيم عليه السلام، الذي اتخذه الله خليلا، الذي أعطاه الله تعالى درجة كبيرة. وماذا نأخذ منه من الحبرة والعبرة، وماذا نفهم من هذا الدرس، وماذا يكون لنا مع أهالينا، كيف يعيش الشاب مع أبيه، كيف يسمعه، كيف يطيعه. إن شاء الله ዒዱን አስመልክቶ ወይም በዓሉን አስመልክቶ ስለ ሰይድና እስማዒል እና አባታቸው ኢብራሂም አላሁ ተዓላ ኸሊል አድርገው ያደረጋቸው ስለሳቸው ትንሽ እናዋሳለን። እሱም በዓሉን አስመልክቶ ነው። ከሱ የምንረዳውን ነገር አባቶቻችን ጋር እንዴት እንደምንሆን፣ ወጣትና አባት እንዴት ነው መሆኑ፣ አባቱን እንዴት ነው የምሰማው እና ብዙ ነገር እንረዳለን። ሰብርም እንረዳለን። ከዛ ነቢያቶች ምን ያክል የአላህን ትእዛዝ ለመፈጸም ቦታ እንዳላቸው እንሰማለን። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ وعلى آله وأصحابه الطيبين الطاهرين. أما بعد، يقول الله تبارك وتعالى: سلام على إبراهيم إنه من عبادنا المؤمنين. ሰይድና ኢብራሂም ዓለይሂ ሰላም አላሁ ተባረከ ወተዓላ ብዙ ነገራቶችን ሰጥተዋቸዋል። ብዙ ሙዕጂዛዎችን ሰጥተዋቸዋል። አዕጣሁ ላሁ ሑጀተን ዐላ ቀውሚሂ፣ አላሁ ተባረከ ወተዓላ በህዝቦቹ ላይ ማስረጃ ሰጥቷቸው ነበር። የሰጣቸው ማስረጃ በጣም ያኒ ቀውሞቹ ያንን ማስረጃ ለመመለስ አልቻሉትም። ፈቃለ ተዓላ ወቲልከ ሑጀቱና አተይናሃ ኢብራሂም፣ ያቺ ማስረጃችንን ለኢብራሂም ሰጠን አሉ። አላህ ተዓላ ያቺ ማስረጃ ምን አደረገ? አወደሰ። ምን አለ? ወቲልከ ሑጀቱና አተይናሃ ኢብራሂም። ሰይድና ኢብራሂም ዓለይሂ ሰላም ትልቅ ደረጃ ነበራቸው። ካፍሮችንም ያሸንፉ ነበር በማስረጃ። ምን አላቸው? በሱ ጊዜ የነበረው ማን ነበር? ኑምሩድ የሚባል ካፍር ነበረ። ያ ካፍር ምን ያደርጋል? ምን ይላል? ጌታ ነኝ ይላል። ጌታ ከሆንክ አለው ሰይድና ኢብራሂም ዓለይሂ ሰላም፣ አንተ ጌታ ከሆንክ አላሁ ተዓላ እኮ ሰውን ሐይ ያደርጋል ይገላል። እሱ ምን አለ? እኔም እኮ ሰውን ሐይ አድርጋለሁ ሰውን እገላለሁ ብሎ ከእስር ቤት ሁለት ሰው አወጣ። አንዱን ገደለው፣ አንዱን ለቀቀው፣ አንዱን ሐይ አደረኩት፣ አንዱን ደግሞ ለቀቁት ይኸው አለው። ጭንቅላቱ እንዴት አድርጎ እንደሚያስብ እንየው። ከዛን ሰይድና ኢብራሂም ዓለይሂ ሰላም አላሁ ተዓላ በጣም ቀዊ የሆነ ማስረጃ፣ ከባድ የሆነ ማስረጃ ሰጣቸውና መለሰለት። ምን አለው? إن الله يأتي بالشمس من المشرق فأت بها من المغرب فبهت الذي كفر። አላሁ ተዓላ እኮ ፀሐይን ከመውጫዋ ያወጣታል፣ አንተ ደግሞ እስቲ ከመግቢያዋ መልሳ አውጣት አለው። አልቻለም። بهت سكت الذي كفر፣ ዝም አለ፣ ምንም ማድረግ አልቻለም። የሞተ ጊዜ አላህ ተባረከ ወተዓላ በስቃይ ነው የገደለው። ነቢይ ጋር መፎካከር ማለት፣ አላሁ ተዓላ ደረጃ የሰጣቸውን ሰዎች ጋር መፎካከር ማለት ገደል ያስገባዋል። እና ሰይድና ኢብራሂም ዓለይሂ ሰላም አላህን ጠየቁ። ምን አሉ? رب هب لي من الصالحين፣ ጌታዬ ሆይ ከጥሩ ጥሩ ልጆችን ስጠኝ፣ ጥሩ ጥሩ ልጆችን ስጠኝ ብሎ አላህን ስለመን فبشرناه بغلام حليم፣ በጥሩ ልጅ አበሰርነው ይላል አላሁ ተዓላ። ማን ነው? ሰይድና እስማኤልና ሰይድና ኢስሐቅ። እነዚህ ሁለቱ አላሁ ተዓላ በእነዚህ ሁለቱ አበሰራቸው። ሰይድና ኢስሐቅ ማለት የሰይድና ያዕቁብ አባት፣ ሰይድና ያዕቁብ ማለት ደግሞ የሰይድና ዩሱፍ አባት። ሰይድና ዩሱፍ አባታቸው ያዕቁብ፣ አያታቸው ኢስሐቅ፣ አባታቸው ትልቁ አባታቸው ማን ነው? ኢብራሂም። የነቢያችን ዓለይሂ ሰላቱ ወሰላም ዝርያ ወዴት ይመለሳል? ወደ ሰይድና ኢብራሂም። በማን በኩል? በሰይድና እስማኤል በኩል። እና ሰይድና እስማኤል እና አሰይዳ ሀጀራ እናታቸው ጋር ሰይድና ኢብራሂም አላሁ ተዓላ ከሀገራቸው ወደ መካ እንዲወስዳቸው አዘዟቸው። ወደ መካ በወሰዷቸው ጊዜ እዛ ትተዋቸው ሄዱ። እንዴት ነው እዚህ ትተህን በረሃ ላይ ትተህን የምትሄደው? የዛኔ ማንም ሰው አልነበረም። በረሃ ላይ እንዴት ትተህን ትሄዳለህ ብለው ለሰይድና ኢብራሂም ስትነግረው የአላህ ትእዛዝ ነው ብላ ሰይድና ኢብራሂም አሉ የአላህ ትእዛዝ ነው ብለው ትተው ሄዱ። የዛኔ ደግሞ ምንም አልነበራቸውም። የያዘት ትንሽ ምግብ ነበርና ትንሽ ውሃ። ያቺ ውሃ ስታልቅ ሰይድና እስማኤል ዓለይሂ ሰላም ማልቀስ ጀመሩ። ከዛ ሰይዳ ሀጀራ ሰፋና መርዋ የሚባል ተራራ መመላለስ ጀመረች። ሰባት ጊዜ መመላለስ ጀመረች። ሰባት ጊዜ፣ ሰባተኛ ጊዜ ላይ ሰይድና እስማኤል ዓለይሂ ሰላም ሲቀመጡበት የነበረ ቦታ ሰይድና ጅብሪል ወረደና መሬቱን ስመታው ውሃ ፈለቀ። ውሃው በኃይል ነበር የሚወጣው። በኃይል ሲወጣ ሰይዳ ሀጀራ መጣችና ዙሚ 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 አላት። ያቺ ውሃ ዙሚ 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 ስላት ተሰብሰቢ ማለት ነው በቋንቋቸው፣ አረብ ስላልነበሩ ማለት ነው። ከዛ ያ ውሃ ተረጋጋ። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ያቺ ውሃ ዙሚ ወይም ተሰባሰቢ ተረጋጊ ባይሏት ኑሮ ለእያንዳንዱ ቤት ለእያንዳንዱ ኡመቴ በየቤቱ ይሄድለት ነበር አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዛ ለሰይዳ ሀጀራ ዝም ስላት ያቺ ምን ነበረች? ማኡ ዘምዘም ናት። ስለ ማኡ ዘምዘም ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ ማኡ ዘምዘም ሊማ ሹሪበ ለሃ፣ ለምትጠጣው ነገር ሐጃው ይወጣል አሉ ነቢያችን ዓለይሂ ሰላቱ ወሰላም። አላህ ይወፍቀን። ከዛም ያቺ ውሃ ከፈለቀች በኋላ ሰይድና እስማኤል ጠጡ። ብዙ ጊዜ ቆዩ። አረቦች መጡና እነሱ ጋር ሲወርዱ እንደ እንግዳ ወረዱ። ከዛ አስፈቀዱ፣ እነሱ ጋር እንዲኖሩ ሰይዳ ሀጀራን አስፈቀዱ። ፈቀደችላቸው። ሰይድና እስማኤልን አማከረች። ፍቀዱላቸውና እኛ ጋር ይኑሩ አለ። ከዛ ሰይድና እስማኤል ዓለይሂ ሰላም አረብኛን ቋንቋ ከነዛ ሰዎች ለመዱ። ከነዛን ሰዎች ሲለምዱ አረብ ሆኑ። ከዛ ነቢያችን ዝርያቸው ወደ ሰይድና እስማኤል ተመለሰ እና ሰይድና እስማኤል ካደጉ በኋላ ሰይድና እስማኤል ጋር ኢብራሂም ጋር መኖር ጀመሩ። አብሯቸው ነው የሚዞሩ። የሚሄዱበት ቦታ አብሮ ነበር የሚሄዱ። ከዛን ካዕባን ከእንደገና ደገሟት፣ ተበላሽቶ ስለነበር በሰይድና ኑህ ጊዜ የመጣው ጡፋን ወይም ደግሞ በሰይድና ኑህ ዓለይሂ ሰላም ጊዜ የመጣው ዝናብ አላህ ተዓላ ያወረደው በላ ካዕባን አበላሽቶ ስለነበር ሰይድና እስማኤልና ሰይድና ኢብራሂም ሁለታቸውም ደግሞ ሰሩ። ከዛም አላሁ ተዓላ ሰይድና ኢብራሂምን አዘዘው ምን እንዲያደርገው? ልጃቸውን እንዲያርዱ። ምን አለው ሰይድና ኢብራሂም ልጃቸው ምን አሉት? ወደ በረሃ ወጥተን ወደ አላህ የሚያቃርብ ነገር እናውጣ አሉ። እሺ ብሎ ሰይድና እስማኤል አብረው ወጡ። ሰይድና ኢብራሂም ልጃቸው ሳያዩ ገመድና ካራ ወስደው ሄዱ። ከዛን ጫካ ሲደርሱ በዚህም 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 በአራቱ አቅጣጫ ተራራ ሆነ።
ማንም የለም እዛ አካባቢ። ምን አሉት? يا أبت أين قربانك፣ ወደ አላህ መቃረቢያ ያላችሁት ነገር የት አለ አባቴ ሆይ አምጣና እናውጣ አሉት። ከዛ ምን አሉ? يا بني إني أرى في المنام أني أذبحك فانظر ماذا ترى፣ ልጄ ሆይ በመናም እኮ አንተን ሳርድህ አይቼሃለሁ አሉት። ورؤيا الأنبياء حق፣ የነቢያትስ መናም ደግሞ ወሕይ ነው፣ ትእዛዝ ነው። فانظر ماذا ترى፣ ምን ትላለህ በአላህ ትእዛዝ ላይ? ይህን ስሉ ሰይድና ኢብራሂም ዓለይሂ ሰላም ልረድህ ወይስ ልተው ማለት አይደለም። አርድሃለሁ፣ እፈጽማለሁ፣ አላህ ተዓላ አዞኛል፣ እፈጽማለሁ። ወማዛ ተቁል፣ ይህንን ነገር ምን ትላለህ? የአላህ ትእዛዝ ነውና። ከዛን ሰይድና እስማኤል ምን ነበር መልሳቸው? يا أبت افعل ما تؤمر ستجدني إن شاء الله من الصابرين። አባቴ ሆይ ከታጋሾች ጋር ሁኜ ታገኘኛለህና የምትታዘዘውን ነገር ፈጽም አሉ። ከዛ ምን አሉ? نعم العون أنت يا بني على أمر الله፣ በአላህ ትእዛዝ ላይ ጥሩ ልጅ ማለት አንተ ነህ ብለው ሰይድና ኢብራሂም ዓለይሂ ሰላም ነገሩት። ከዛ ምን አለ አላህ ተዓላ? فلما أسلما وتله للجبين፣ فلما أسلما أي استسلما أمرهما لله፣ ለአላህ እጃቸውን ከሰጡ በኋላ وتله አስተኙት፣ በአንድ ጎናቸው አስተኙት። وتله للجبين ምን አለ? يا أبت اشدد رباطي፣ ማሰሪያን አጥብቀው አለው። واكفف عني ثوبك حتى لا يتلطخ من دمي فتراه أمي፣ ልብስህን ደግሞ ሸክፈው ደሜ ነክቶት እናቴ አይታ እንዳታዝን። وإذا أتيت أمي فاقرأ عليها السلام مني፣ እናቴን ደግሞ ከተገናኘሃት ሰላምታዬን አቅርብላት አለ። ከዛን ሰይድና ኢብራሂም ዓለይሂ ሰላም አሰሩት፣ ካራውንም ወረዱት። ሊያርዱ ሲሄዱ እምቢ አለ። قال ما لك፣ ምን ሆነህ ነው አሉት። قال انقلبت፣ ተገለበጠች አለ። قال اطعن بها طعنا፣ ውጋው አሉት። ተመልከቱ፣ ውጋው ምን አለ? ውጋው። መጀመሪያ እምቢ አለ፣ ሊያርደው ስል እምቢ አለ። የአሁኑ ሰዓት እንደኛ አይነቶቹ አላህ ይጠብቀን፣ አላህ ይዘንልንና አንድ ነገር እኛ ላይ እንደዚህ አይነት በእኛ ላይ ቢሆን ኑሮ አላርድም ብሎ ብል ካራው ተው እንላለን። ሰይድና እስማኤል ግን የአላህ ትእዛዝ ነውና ፈጽም፣ ውጋው አሉት። ምን አለ? ሲወጉት ይነጥራል፣ ወደ ላይ ይነጥራል፣ ልክ እንደ ላስቲክ ማለት ነው። ከዛም በኋላ ونودي أن يا إبراهيم قد صدقت الرؤيا وهذا فداء ابنك፣ ከጀርባቸው ሰው ስጣራ ሰሙ። ምን ስል? يا إبراهيم፣ አንተ ኢብራሂም ሆይ قد صدقت الرؤيا፣ ያየኸው መናም እውነት ነው፣ እውነትህን ተናግረሃል። وهذا فداء ابنك፣ ይሄ ደግሞ ለልጅህ ፍዳ ነው ብለው ሰይድና ኢብራሂም ወደ ኋላ ሲዞር فإذا جبريل ومعه كبش من الجنة፣ ለካ ሰይድና ጅብሪል ዓለይሂ ሰላም መጥተው ከሳቸው ጋር ምን አለ? كبش من الجنة፣ ከጀነት ይዞ የመጡት ሙክት ነበረች። ያቺ ሙክት ከየት ነበረች? ከጀነት። መቼ ጊዜ ነው ወደ ጀነት የወጣችው? የሰይድና አደም ዓለይሂ ሰላም ሁለቱ ልጆች ሲጣሉ ወደ ጀነት የወጣችው በግ ነበረች። ከዛም በኋላ ሰይድና ኢብራሂም ሰይድና አደም ዓለይሂ ሰላም ልጆች ተጣልተውበት ያን በግ ወደ ጀነት አውጥተው አላህ ተዓላ ወጣው ስቀበለው እዛ ውስጥ አደገች። እዛ ስትበላ ኑራ ሰይድና እስማኤልና የሰይድና ኢብራሂም ቅሳ ወይም ታሪክ ሲከሰት ወረደ። ያቺ ሙክት ሰይድና ኢብራሂም ምን አሉት? ወሃዛ ፊዳኡ ኢብኒክ፣ ይሄ ደግሞ ለልጅህ ዛን። ከዚህ የምንረዳው ምንድነው? አላሁ ተባረከ ወተዓላ የሆነችን ነገር ያዛል፣ ይህን ነገር አድርጉ ይላል። ያ ነገር ግን እንዲከሰት አላሁ ተዓላ ካልፈለገ አይከሰትም። እሱ ያዛል እንዲከሰት ግን አልፈልግም፣ አይከሰትም። ሰይድና ኢብራሂም ምን ብሎ አዘውታል? እረድ ብሎ አዘውታል። ግን እንዲከሰት ፈልገዋል? አልፈለገም። አላሁ ተዓላ እንዲከሰት ስላልፈለገ አልተከሰተም። አላሁ ተዓላ ካፊሮችን በአጠቃላይ እንዲሰልሙ ሁሉም ሰው እንዲሰልም አዘዋል። ግን ለሁሉም እንዲከሰት አልፈለገም አላሁ ተዓላ። ስለዚህ ሁሉም ሰው አይደለም የሰለመው። አላሁ ተባረከ ወተዓላ ጋሊቡን ዐላ አምሪሂ ይላል አላሁ ተዓላ። አላሁ ጋሊቡን ዐላ አምሪሂ፣ አላህ ተባረከ ወተዓላ በትእዛዙ ላይ አሸናፊ ነው። አላህ ተዓላ ያዛል። ያቺ ነገር እንዲከሰት ካልፈለገ አይከሰትም። በዛ ላይ ሰይድና ኢስማዒል አባታቸው ምን አሉት? افعل ነው ያሉት። የታዘዝከውን ፈጽም ነው ያሉት። ስለዚህ እኛም ቤተሰቦቻችን ሲያዙን በእንደዚህ ያን ነገር አይደለም የሚያዙን። ለአባቶቻችን አባቶቻችን የሚያዙንን ነገር መስማት አለብን። የአባት ሐቅ በጣም ትልቅ ነው። ስለዚህ የአባቶቻችንና የቤተሰቦቻችንን ሐቅ እንጠብቅ። ሌላው ደግሞ አላህ ተባረከ ወተዓላ ሁሉንም ነገር ፈጣሪ ነው። የኛ እንቅስቃሴ አላህ ነው የሚፈጥረው። ማንኛውም ነገር ማን ነው የሚፈጥረው? አላህ ተዓላ ነው። የማንኛውም እዚች ካለመኖር ወደ መኖር፣ እዚች ዱንያ ላይ ያለችው ዓለም ላይ ያለችው ካለመኖር ወደ መኖር የገባው ነገር ማን ነው የፈጠረው? አላህ ነው የፈጠረው። እሳት እንድታቃጥል ማን ነው የሚያድርገው? የሚፈጥርበት አላህ ነው። አላህ ተዓላ እሳትን ፈጥረዋል፣ ግን አቃጥል ብሎ ካልፈቀደለት አያቃጥልም። ለዛ ነው ሰይድና ኢብራሂም ዓለይሂ ሰላም እሳት ውስጥ ገብተው ያልተቃጠሉ። ከሰይድና ኢብራሂም ውጪ ደግሞ አለ ከነቢያችን ኡመት ዓለይሂ ሰላቱ ወሰላም የሆነ እሳት ውስጥ ለ3 ቀን ቆይቶ ያልተቃጠለ ሰው አለ። ካፍር እሳት አስገብቶት ማለት ነው። ልክ እንደዚሁም ምግብ የምንበላው ምግብ ምንድነው? መጥገብን አትፈጥሩም። ምግብ ስለበላ አይደለም የምንጠግበው፣ አላህ ነው የሚያጠግበን። ምግብ ቢሆን ኑሮ የሚያጠግበው ያቺ ፋጢመቱ ዙበይሪያ የምትባለው ሴት በህይወቷ ያኒ የጀነት ምግብ በህልሟ ስትመገብ አየችና ከዛን ቀን ጀምራ እስከ ሞተች ድረስ ምግብ አልበላችም። ስንት ዓመታት ነው የቆየችው? ህፃናት ተወልደው አደጉ። እሷ እስካሁን ድረስ ምግብ አትበላም። መጥገብን የሚፈጥረው ማን ነው? አላህ ነው እንጂ ምግብ አይደለም። ልክ እንደዚሁም ካራ ለመቁረጥ ማን ነው የሚፈጥርለት? አላህ ነው እንጂ እሱ አይደለም። እሱ ቢሆን ኑሮ ሰይድና እስማኤል ዓለይሂ ሰላም በተቆረጡ ነበር። ግን ማን ነው የሚፈጥረው? አላህ ነው የሚፈጥረው። ስለዚህ ሰይድና እስማኤል ዓለይሂ ሰላም ካራው አልቆረጣቸውም። በምክንያት አላህ ስለሆነ የሚፈጥርበት ማለት ነው። ማንኛውም ነገር አላህ ነው የሚፈጥረው ብለን ማመን አለብን። በአሁኑ ሰዓት የራሳችን እንቅስቃሴ የምንፈጥረው እኛ ነን የሚሉ ህዝቦች አሉ። እኛን ማለት ለአላህ ሸሪክ አድርጉ፣ ሁላችን ጌታ ነን ይላሉ ማለት ነው። እና አንዱ ተናግሬ ልጨርስ። አንድ ወደ አንድ ዓሊም ሄደ። ምን አለው? እኔ የምንቀሳቀሰው እንቅስቃሴ በራሴ ነው የምፈጥረው አለ። መቀመጤንም መቆሜንም የምፈጥረው እኔ ነኝ አለ። ምን አለ ያ ዓሊም? እንደዛ ከሆነ ቁጭ በል አለው። ተቀመጠ፣ ይኸው ፈጠርኩ አለ። እሺ ቁም አለው። ቆመ፣ ይኸው ፈጠርኩ አለ። እሺ አየር ላይ እንደዚህ ቁም አለው። አልቻለም። በጣም ከባድ የሆነ ማስረጃ ነው ያመጣበት። አየር ላይ መቆም የሚችል ሰው አለ? የለም። መሬት ነው የሚይዘው። አላህ ከፈጠረለት ግን ይቆማል። ለምን አንድ ወሊ እንደዚህ አየር ላይ ተቀምጦ ያውቃል። ከዛን ጓደኛ ነበረው ወሊ እንደሱ የሆነ፣ ይህን ደረጃ ከየት ነው የወሰድከው አለው። ከአላህ ነው አለው። እንዴት ነበር? አየር ላይ እንደዚህ ነበር የተቀመጠው። አላህ ነው የሚፈጥረው እንጂ ያ ወሊ ነው የፈጠረው ማለት አይደለም። ስለዚህ ማንኛውም ነገር የሚፈጥረው ማን ነው? አላህ ተዓላ ነው። የሰይድና እስማኤል ዓለይሂ ሰላም ካራው እሳቸው አለመቁረጡ ማን ነው የሚፈጥረው? አላህ ተዓላ ነው የፈጠረው። ማንኛውም ነገር ቀደርም ሆነ ማንኛውም ነገር ያኒ አላህ ነው የሚፈጥረው ብለን ማመን አለብን። እቺ ነገር ልባችን ላይ ቁጭ ማድረግ አለብን። እና ይህን የተከሰተው ክስተት ብዙ የተረዳን ነገር አለ ብዬ አምናለሁ። ያን የተረዳነውን ነገር ተግባር ላይ እናውለው። ሰይድና ኢብራሂም ታዘዙ፣ የታዘዙትን ነገር ፈጸሙ። ልጃቸውን እንዲያርዱ ነው የታዘዙ ሰይድና ኢብራሂም ዓለይሂ ሰላም። እኛ ደግሞ በምን ታዘናል? ሶላትን እንድንሰግድ፣ ጾምን እንድንጾም፣ ዘካትን እንድንሰጥ። ሰይድና እስማኤል አረ ልጄ እንዳይሞትብኝ አላሉ። ልጃቸውን እንዲያርዱ ነው። ሶላትን መስገድ አትከብደንም። አምስት አውቃት ሶላት፣ አምስት አውቃት ሶላት በስንት ደረጃ ነው የምትባዛው? በ50 እንደሰገድ ነው ማለት ነው። ይህንን ትልቅ ደረጃ ይህንን ትልቅ ሰዋብ አጅር አናሳልፍ። ሰይድና ኢብራሂም ግን የታዘዙት እንደዚህ አይነት ቀላሎች ነገር አይደለም። አንድ ሰው ልጅህን እረድ ብባል እረድ አይደለም፣ ዝም ብለህ ግረፈው ብባል ይጣላል ሰውየው ጋር፣ ግረፍ የሚለው ሰውዬ ማለት ነው። ግን ሰይድና ኢብራሂም ዓለይሂ ሰላም ልጃቸውን የሚወዱትን ልጃቸው አላህን የጠየቁት፣ አላህ ሆይ ጌታዬ ሆይ አንድ ልጅ ስጠኝ፣ ሷሊህ የሆነ ልጅ ስጠኝ ብለው አላህን ለምነው የተሰጣቸው ሀዲያ የተሰጣቸው ልጅ ነበር። እሱንም ረዱ አሉ ተባሉ። መርሐባ ብሎም ሊፈጽሙ የተነሱት ማለት ነው ሰይድና ኢብራሂም ዓለይሂ ሰላም። ስለዚህ እኛም አላሁ ተዓላ የሚያዘንን ነገር ሁሉም መታዘዝ፣ ምንም ነገር ምክንያት ሳናቀርብ ማለት ነው። ሰይድና ኢብራሂም ለአላህ ምንም አይነት ምክንያት አላቀረቡም። እሱም በህልም ነበር። በህልም ስለነበር ለእሳቸው ወህይ ወይም ደግሞ ትእዛዝ መሆኑን ስለተረዱ ለመፈጸም ተነሱ። የኛ ግን በህልም አይደለም፣ በእውነታ እንደዚህ አንድ ሰው መጥቶ በሰላት ሰዓት ላይ እንስገድ ብንባል አንዳንዳችን ይከብደናል። አላህ ይጠብቀን እና እዚህ ማአለ ቀለል ማድረግ ማለት ነው። ማንኛውም ነገር ሰሃበቶች ሪድዋኑላሂ ዐለይሂም ነቢያችን ዓለይሂ ሰላቱ ወሰላም በሚያዟቸው ነገር ላይ በነሻጣ ነበር የሚነሱበት። የሆነ ነገር ምን አሉት ነቢያችን ዓለይሂ ሰላቱ ወሰላም ለሰሃቦች? አላ ኡኽቢሩኩም ቢኸይሪ አዕማሊኩም ወአዝካሃ ዐንደ መሊኪኩም ወአጥሀሩሃ ለኩም ወኸይሩ ለኩም ሚን ኢንፋቅ ዘሀቢ ወልወርቅ። ነቢያችን እንደዚህ ሲሏቸው ምን አሉ? በላ ያ ረሱሉላህ ቃለ አላ ወሂየ ዚክሩላህ። አንድ ነገር አልነግራችሁም ወይ ደረጃችሁን ከፍ የሚያደርገው ዘሀብ ወይም ደግሞ ወርቅን ከመስጠት የበለጠ ነገር አልነግራችሁም ወይ ብሎ ሲነግሯቸው ንገሩን ያ ረሱሉላህ ብሎ በነሻጣ ተነሱ። ዚክሩላህ አላህን ማስታወስ ሰላትን መስገድ ማለት ነው። ከዛም ሰሃባቶች ይህንን ለመስማት በጣም ጓጉተው ነበር። ይህንን ሲሰሙ ሰሃቦች ሰላት ውስጥ ሲገቡ በኹሹዕ ነበር የሚገቡ። እና የማወሳችሁ ነገር ሰላትን ትእዛዝን የአላህን ትእዛዝ መፈጸም፣ ሰላትን ብቻ አይደለም፣ ማንኛውም አላህ ተዓላ ያዘዘንን ነገር መፈጸም። ከዛ ውጪም አባቶቻችንን ልክ እንደ ሰይድና እስማኤልና ኢብራሂም፣ ለእናቶቻችን ደግሞ የምናወሳቸው ነገር ሰይዳ ሀጀራ ሰብር ነበራት። ሰብር አደረገች። ልጇ ይሄ ነገር እንዲፈጸምበት ይህንን ነገር እሺ ብላ ተቀብላለች። እኛም በልጃችን ላይ የሚመጣውን በላ ሁሉ መቀበል አለብን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።